ሰላም ለብዙ ጊዜ አቤልን ስትሸውደው የነበረውን ነገር ዛሬ መቅደስ አወራችባት። መቅደስና ሰላም አንድ class ውስጥ ቁጭ ብለው እያወሩ ሳለ ሰላምም እንዴት ትላለች፣ አቤል እኮ እኔ ታምሜ ራሱ ምንም ሊረዳኝ አልቻለም ትላታለች። መቅደስም ግን እኮ ሰላምዬ የእውነት እኮ አይደለም የታመንሹ ብላ ስትላት አቤል ይህንን ነገር ሁሉ በር ላይ ቆሞ ያዳምጥ ነበረ። ሰላምም እና ታዲያ ቢሆንሳ ለምንድን ነው የማይረዳኝ? እኔ እኮ ነፍሰ ጡር ነኝ። ስለዚህ በነፃነት ልጄን ወልጄ ማሳደግ እፈልጋለሁ እያለች ትላለች። ይህንን ስታወራ አቤል ጨርሶ ከሰማቸው በኋላ ወደ ውስጥ ይገባና ምንድን ነው ያላችሁት ብሎ ይጠይቃቸዋል። ሰላምም መቅደስም ድንግጥ ይላሉ። ሀገሬም ትመጣና ጠገባቸው ትቆማለች። ከዛ በኋላ አቤልም ወደ ውስጥ ከገባ በኋላ ወይኔ አቤል፣ ሰላም እኔ ያንቺ መጫወቻ ያንቺ መቀለጃ ሆኜ ልቅር? ቆይ ግን ሰላም ምን ባደርግሽ ነው ይህንን ያክል የጨከንሽብኝ? እያለ ይጮህባታል። ሰላምም መቅደስም አቀርቅረው ቀሩ። በጣም ነው የደነገጡት። ሲያወሩት የነበረው ሚስጥር ለብዙ ጊዜ ተደብቆ ስለነበረ ድንገት ሳያስቡት አቤል ሰማባቸው። አቤልም ምን ይዘጋሻል ተናገር እንጂ ብሎ ሲላት ሰላም አቤልዬ አንተ እንደምታስበው እኮ አይደለም እያለች ትለዋለች። አሁን ደግሞ ድጋሚ ሌላ ውሸት ልትዋሽኝ ነው ደግሞ ሌላ ውሸት እያለ ይላታል። በዚህ ሰዓት እኔ ራሴ በጆሮዬ ነው የሰማሁሽ፣ ስለዚህ ድጋሚ ሌላ ውሸት ለመዋሸት አትሞክሪ እያለ ሲላት ሰላምም እውነት ለመናገር አዎ የመርሳት ችግር እኮ አጋጥሞኝ ነበረ፣ ግን ሙሉ ለሙሉ ማስታወስ ስጀምር እነግርሃለሁ ብዬ ነበረ እያለ ትለዋለች። ይህንን በምትለው ሰዓትም መቅደስም አብራ ተጨምራ አዋቢል የእውነት አሁን በቅርብ ነው ማስታወስ የጀመረችው ብላ ትለዋለች። አቤል እናደድና መቅደስን መቅደስ አንቺ እዚህ አትግቢ፣ በእኔና በእሷ መሀል መግባት የለብሽም አርፈሽ ተቀመጪ ይልና እሷ ላይ የሚጮህባታል። አቤልዬ ቆይ ለምንድን ነው ግን የማታምነኝ? አንተ ስታስበው እኔ እንዴት እዋሽሃለሁ? ለምንስ ብዬ ነው የማዋሽህ? እያለች ማስተባበል ትጀምራለች ሰላም። አቤል ግን ሊቀበላት አልቻለም። ሰላም ይበቃሻል፣ ደግሞ አሁን ሌላ ውሸት ልትዋሸኝ ነው? በቃ አሁንማ ሰልችተሽኛል፣ በቃ ቀፈፍሽኝ፣ መረርሽኝ እያለ ይላታል። ሰላም የዚህ ጊዜ በጣም ነው የደነገጠችው። ግን እንደምንም ብላ እሱን ለማሳመን እየሞከረች የሄደችበት መንገድ አልተሳካላትም። አሁንም ሌላ ሴራ ከመቅደስ ጋር ልትጠነስስ አስባለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለምደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ አንዳንድ ነገሮች እንላለን። አብራችሁ ይቆዩ። አቤልም ሰላምን ከዚህ በኋላ በቅተሽኛል፣ በቃ ይበቃሻል እያለ ይላታል። እሷም ለምንድን ነው የማትረዳኝ? እንዴት አድርጌ ባወራህ ነው አንተ ልትረዳኝ የምትችለው? እያለች ስትለው እሱም አንቺ ሁል ጊዜ እየዋሸሽኝ እንዴት አድርጌ ነው ልረዳሽስ የምችለው? ሁል ጊዜ መዋሸትና ሰውን ማታለል አይበቃሽም? እያለ ይላታል። አሁንም ቢሆን እኮ እየዋሸሽ እንደሆነ ሁለታችንም እናውቀዋለን። ዝጊ አንቺ ቀጣፊ፣ ከዚህ በኋላ እንደ ድሮው እቀልድበታለሁ እጫወትበታለሁ ብለሽ አስበሽ ከሆነ ተሳስተሻል፣ ፈጽሞ አይሳካልሽም ይላታል። አቤልም ለሰላም ከዚህ በኋላ አንድ እድል እሰጥሻለሁ፣ እሱንም ደግሞ ሆድሽ ውስጥ በያሹ ልጅ ምክንያት እስከምትወልጅ ድረስ ብቻ እድል ልሰጥሽ እችላለሁ። ከዛ በኋላ ግን እኔ ነኝ የማውቀው ይላታል። ልጅሽን ከወለድሽ በኋላ እንፋታለን ብሎ ሲላት ሰላምም የምርህን ነው አቤል? ቆይ እኔ እናንተ ከመቼ ጀምሮ ነው ስለ ፍቻ አውርተን የምናውቀው? ትለዋለች። ጭራሹንም ከነ ልጄ አውጥተህ እንደ ዕቃ ልትጠለን ነው ብላ ስትለው አቤልም ትሰሚኛለሽ፣ ይህንንም እድል ያገኘሽው ሆድሽ ውስጥ ባለው ልጅ ምክንያት እንደሆነ አትርሽሽ ይላታል። ይህንን እድል ተጠቀሚበት እሺ ብሎ ሲላት ሰላም ትናደድና ቆይ አቤል ግን ትዳር ማለት ላንተ እንደዚህ ነው እንዴ በትንሽ ነገር የሚፈርሰው? ትላለች። በመካከላችን ልጅ እያለ ይሄ ነገር መፈጠር ነበረበት ብላ ስትለው አቤልም ባክሽን ልታሳዝኝና ልታራሪኝ አትሞክሬ ይላታል። ሰላምም ስለደነገጠች አቤል ከሄደ በኋላ ለመቅደስ ወይኔ ሰላም ጉድ ሆኛለሁ እኮ፣ እሺ አሁን ምንድን ነው ማድረግ የምችለው ትላታለች። መቅደስም እኔ ራሱ በጣም ግራ ገብቶኛል አለች። ወይኔ ሰላም ጉድ ሆኛለሁ እኮ መስማት የሌለበትን ነገር ነው የሰማው እያለች ታወራለይ። ሰላም አሁን ላይ ደብቀው የነበረችው ሚስጥሯ ስለተጋለጠባት በጣም ነው የደነገጠችው፣ በጣም ነው የተጨነቀችው። ምክንያቱም ከዚህ በፊት ወድቃ እራሷን በሳተችበት ጊዜ ሐኪም ቤት ሲወስዳት አቤል የመርሳት ችግር እንዳጋጠማት ዶክተሩ ተናግሮ ነበረ። እሷም ደግሞ በዛ ሁኔታ ላይ ሆና ነበረ የቆየችው፣ ግን ውሸቷን ነው። ሌላ ዶክተር አምጥቶ ሲያሳያትም ሁሉንም ነገር እንደምታስታውስ ዶክተር ማኪዳ ለአቤል ነግረው ነበረ። ግን ሰላም ሳታስበው ዶክተር ማኪዳ ላይ ሄዳ ጉሮሯን እንቅ በማድረግ ትጮኻለች። አቤልም ወደ ውስጥ ሲገባ እንዴ ምንድነው የተፈጠረው ብሎ ሲል ሰላም አቤልን እኔ እወደዋለሁ ተይልኝ ብላ ጉሮሮዬን አነቀችኝ በማለት የውሸት ወሬ ታወራዋለች። አቤልም እንዴ ዶክተር ማኪዳ እንዴት እንደዚህ ታደርጊያለሽ ብሎ ሲላት እባክህን አቤል ተረጋጋ፣ ውሸቷን ነው፣ እሷ ምንም አይነት ህመም አላጋጠማትም፣ የመርሳት ችግርም የለባትም በማለት ልታስረዳው ብትሞክርም አቤል ግን በፍጹም ሊረዳት አልቻለም ነበረ። እንዲሁም ዶክተር ማኪዳን ይበቃሻል፣ አውቃለሁ ብዙ ውለታ ውለሽልኛል፣ ግን ደግሞ ሚስቴ ሰላምን እንደዚህ እንድትናገሪያትማ አልፈልግም ብሎ አስቀይሟት፣ እሷም ደግሞ እውነት አቤል እኔን አታምነኝም ማለት ነው ብላ ዶክተር ማኪዳ በመቆጣት ከቤታቸው ወጥታ ሄዳ ነበረ። ከዛም ለብዙ ጊዜ አቤልን ከሰላም ጋር ለመለያየት እየሞከረች ባለችበት ጊዜ ዶክተር ማኪዳ ምንም ሊሳካላት አልቻለምና የአቤል ጓደኛ ደውላ በማውራት አቤልን ከሰላም ለማለያየት ፈልጋለሁ። ሰላም እያስመሰለችና እየዋሸችው ነው። አቤል ደግሞ በጣም ጥሩ ሰው ነው። ስለዚህ ይህንን ነገር እኔ ማስተካከል ስለምፈልግ እና አቤልን መርዳት ስለምፈልግ አንተ ደግሞ ጓደኛው ስለሆንክ እንድትረዳኝ ፈልጌ ነው በማለት ስትለው እሱም በምን ሁኔታ ላይ ነው አንቺ ልትረጂው የምትችይው ታዲያ? ልጅቷ እኮ በጣም ከባድ ሰው ናት። እንዴት አድርጋ እንደሆነ ባላውቅም አሳምነዋለች። የምታወራውን ወሬ በሙሉ እሱ አምኖ ይቀበላታል እያለ ሲላት ዶክተር ማኪዳም እሱን ችግር የለውም እኔ እነግርሃለሁኝ በማለት ትለዋለች። እሺ እንደዛ ከሆነ እንግዳማ በርቺ እንሞክራለን ብሎ ሲላት እሷም ደግሞ እሺ እንደዛ ከሆነ ምን መሰለህ የምናደርገው ወደ ቤታቸው አዲስ ሰራተኛ እናስገባለን። ከዛም ያቺ ሰራተኛዋ አንድ በአንድ ቤት ውስጥ እየተካሄደ ያለውን ነገር ትነግረናለች ብላ ስትለው እሱም በዚህ ነገር ተስማምቶ አቤልም ደግሞ እናቱ ትክክለኛ የእሱ እናት እንደሆነች ስላወቀ ሰራተኛ ፈልግልኝ ብሎ ለጓደኛው ነግሮት ስለነበር ጓደኛውም የራሱን የሆነች ሰራተኛ ወደ እሱ ቤት እንድትገባና አንድ በአንድ ሰላም የምታደርገውን ነገር እያየች ለዶክተር ማኪዳ ደውላ እንድትነግራት ያናግራታል። ልጅቷም ሱቅ ውስጥ መስራት ብትፈልግም እሱ ግን እዛ ሄዳ እንድትሰራ የአቤል ጓደኛ ይነግራታል። እሷም ደግሞ ተስማምታ እሺ ብላ ወደ ቤታቸው ትሄዳለች። ቤታቸው ከሄደች በኋላ ግን ሰላም ሰራተኛዋን በፍጹም አልፈለገቻትም። ልክ ሀገሬን እንደምትሰድባትና እንደምትገለምጣት ይችኛዋን አዲሷን ሰራተኛ ቲጂንም ትሰድባታለች፣ ትገለምጣታለች። በዚህ ሰዓት በዚህ ሁኔታ እንዴት እንደምቀጥል አላውቅም፣ በጣም ኃይለኛና ነገረኛ ናት እያለ ለዶክተር ማኪዳ ሰራተኛዋ ደውላ ትነግራታለች። ዶክተር ማኪዳም ስራሽን ጠንቅቀሽ ታውቂያለሽ አይደል? አንድ በአንድ እየተካሄደ ያለውን የምታደርገውንና የምታወራውን ነገር ለእኔ ደውለሽ ትነግሪኛለሽ እያለች ስትላት ቲጂም እሺ አውቃለሁ ችግር የለውም በማለት ፈቃደኛ እንደሆነች ትነግራታለች። ቲጂ ስራዋን አንድ በአንድ ተከታትላ እየሰራችና የሚፈጠረውን በሙሉ ለዶክተር ማኪዳ እየደወለች ትነግራት ነበረ። አሁን ሰላም በስተመጨረሻ ተዋርዳለች። ቀጣይ ክፍል ላይ ምን ይሆናል የሚለውን ይዤላችሁ የምመጣ ይሆናል። ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ።
ለቤት አዲስ የሆናችሁ subscribe አድርጉ፣ አይከፈልበትም። እኔም እመጣለሁ ማለት ነው። ቤተሰብ በያለንበት ሰላም ያድርገን። ለነበረን ቆይታ አመሰግናለሁ።